አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በክፍል አንድ ዝግጅታችን የኤርትራ የመገንጠል ንቅናቄ መቼና እንዴት ጀመረ ብለን ታሪኩን ነውን ከነበር እያጣቀስን የዚያ ትግል መሪ የነበረውን ሐዋድ እድሪስ አዋተን የትግሉ ፈርቀዳጅ እንደሆነ ከታሪክ ሰነድ ላይ ያገኘነውን አቅርበን ለመሆኑ ሐምድ እድሪስ አዋተ ማን ነው ብለን ጥያቄ አቅርበን መልሱን ይዘን እንደምንመጣ ጠቅሰን ነበር። እነሆ መልሱን ይዘን መጥተናል። ሐምድ እድሪስ አዋተ ማን ነበር ካላችሁ ይኸው መልሱ። አብራችሁ ቆዩ። የኤርትራ የትጥቅ ትግል ተጀመረ የተባለበትን 50ኛ ዓመት ክብረ በዓል ተንተርሶ ስለ አዋተ ብዙ ተብሏል። ሕዝባዊ ግንባር ብቻ ሳይሆን የእሱ ተቃዋሚ ነን የሚሉና በውጭ ሀገራት የሚንቀሳቀሱ የፖለቲካ ድርጅቶች ሁሉ የዚህ ውዳሴ ተሳታፊ ሆነው ታይተዋል። አዋተ የዘመናዊት ኤርትራ የማዕዘን ድንጋይ፣ አዋተ ንጉሣዊ ክብርን የተጎናጸፈ ጀግና፣ አዋተ ወደር የሌለው የኤርትራ ብሔራዊ አምድ፣ አዋተ የኤርትራ አብዮት ቀያሽ፣ አዋተ የኤርትራ የነጻነት ትግል አባት በሚሉና በመሳሰሉት አርዕስቶች ስር ብዙ የውዳሴ ጽሑፎች በትግርኛና በእንግሊዝኛ ለንባብ በቅተዋል። ይህን መሰል አድናቆት በኤርትራዊ ቡድኖችና ሚዲያዎች ብቻ ሳይሆን በግለሰብ ደረጃ በድረገጾች ላይ ሐሳባቸውን በሚያንሸራሽሩ ሰዎች በኩልም ተሰራጭቷል። በነጻነት ቀን ዋዜማ ላይ በኤርቲቪ አማካኝነት በሚካሄዱ የጥያቄና መልስ ፕሮግራሞች ላይ ከአዋተና ከጓደኞቹ ጋር የተዛመዱ ጥያቄዎችን በብዛት በማቅረብ የአዋተን መንፈስ ለመካስና ታሪኩን ለማግነን የተፈለገ መስሎ ታይቷል። ይህ ወደር የሌለው የኤርትራ የነጻነት ትግል ጀማሪ ተደርጎ የተገለጸው ሐምድ እድሪስ አዋተ ማን ነው? በሙሉ ስሙ ሐሚድ እድሪስ አዋተ ተብሎ የሚጠራው ይህ ሰው ከሁመራ ቅርብ ርቀት ላይ ከምትገኘው ከኦም ሀጀር ከተማ ወደ ተሰነይ በሚወስደው መንገድ ላይ በምትገኘው ገርሰጥ በተባለች መንደር ውስጥ ሚያዝያ 902 ዓ.ም እንደተወለደ ይነገራል። አዋተ ሲወለድ ጣሊያን ኤርትራን ከያዛት ወደ 20 ዓመታት ተቆጥሮ ነበር ማለት ነው። ጣሊያን በኤርትራ ምድር እግሩን ማኖር የጀመረው በ1861 ዓ.ም አካባቢ የአሰብ ሱልጣን ለአንድ የጣሊያን የመርከብ ካምፓኒ መሬት መሸጣቸውን ተከትሎ ሲሆን በ1874 ዓ.ም አካባቢ ጀምሮ ደግሞ ጣሊያኖች እየመጡ በአሰብ መስፈር ጀመሩ። ጣሊያን የኢትዮጵያን የውስጥ ሽኩቻና የአፄ ዮሐንስን መሞት እንደ ጥሩ አጋጣሚ ቆጥሮ ይዞታውን አስፋፍቶ በሰፊው የያዘውን ምድር ኤርትራ ብሎ ሰይሞ የጣሊያን የመጀመሪያ ቅኝ ግዛት አድርጎ መግዛት የጀመረው በ1882 ዓመተ ምህረት ነው። ይህ የጣሊያን አገዛዝ ከ50 ዓመታት በላይ ቀጥሎ በ1933 ዓመተ ምህረት ተወግዷል። ከዚያም የእንግሊዝ የሞግዚትነት አስተዳደር በእግሩ ተተክቶ ወደ 10 ዓመት ቆይቷል። አዋተ የሞተው ግንቦት 1954 ዓመተ ምህረት በ52 ዓመቱ ነው። የኤርትራ የትጥቅ ትግል የተጀመረው ነሐሴ 26 ቀን 1953 ዓመተ ምህረት ወይም መስከረም 1 ቀን 1961 እንደ አውሮፓውያን አቆጣጠር ላይ ነው ተብሏል። ይህ ሲባል በኢትዮጵያ ላይ ጥቃት የተጀመረበት ጊዜ መሆኑ ግልጽ ነውና አዋተ እሱ ከመወለዱ በፊት ካለው ጊዜ ጀምሮ እሱ ዕድሜው 31 ዓመት እስኪሆነው ኤርትራን ሲገዛ የነበረውን ጣሊያንን ለምን አልተቃወመም? አዋተ በ50ኛና 51ኛ ዓመት የእርጅና ዕድሜው ጸረ ኢትዮጵያ ወይም ጸረ አንድነት ሆኖ ለመቆም ምን አነሳሳው? አዋተ በጣሊያን ቅኝ ግዛት ዘመን ምን ሲሠራ ነበር? የሚሉ ጥያቄ ማንሳት ተገቢ ነው። በእነዚህና በመሳሰሉ ጥያቄዎች ላይ መልስ ለማግኘት የሞከሩ ኤርትራውያን የኤርትራ የትጥቅ ትግል ታሪክ አዋተን ከመሳሰሉ ሰዎች ታሪክ ጋር ተቆራኝቶ ሲነገራቸው ኤርትራ ውስጥ የተጀመረውን እንቅስቃሴ የነጻነት ወይም የመገንጠል እንቅስቃሴ ከማለት በቅኝ ግዛት ስር ለዘላለም ለመኖር የተጀመረ ትግል ነው ማለት ይቀላል ሲሉ ተደምጠዋል። ለምን ቢባል አዋተ በጣሊያን ዘመን የነበረበትን አሳፋሪ ሁኔታ ጠንቅቀው ስለሚያውቁ ነው። ማንም ሊክደው የማይችል ነገር ቢኖር አዋተ በጣሊያን አገዛዝ ዘመን የጣሊያን ወታደር ሆኖ ኤርትራንና ኤርትራውያንን በጣሊያን የቅኝ ግዛት ቀንበር ስር ሆነው ለዘላለም እንዲኖሩ በርትቶ የሠራ በመሆኑ ነው። የጣሊያንን አገዛዝ የተቃወሙ ኤርትራውያንን ሲገድል የነበረ ሰው ነው። አዋተ በጣሊያኖች የቅኝ ግዛት ታሪክ ውስጥ በታማኝ አስካሪነት ወይም አገልጋይነት ከፍተኛ ስፍራ ከተሰጣቸው አፍሪካውያን አንዱ ነው። የአዋተ ቅጥረኝነት አዋተን የሚያወድሱት የሕዝባዊ ግንባር ካድሬዎች፣ ብዙሃን መገናኛዎችና የኤርትራውያን ድረገጾች ሳይቀሩ ሊደብቁት በማይችሉት ደረጃ ይፋ የሆነና በማንም ዘንድ የታወቀ ነው። እነዚህ ድረገጾች አዋተ በ20 ዓመቱ የጣሊያን ወታደር ለመሆን መቀጠሩን ይገልጹና አገልጋይነቱ ነውር አይደለም ለማለት በጣሊያን ዘመን የኤርትራ ወጣቶች በአስካሪነት እንዲሰለፉ መገደዳቸው ያልተለመደ ነገር አይደለም ሲሉ ያስተባብላሉ። ብዙሃን መገናኛዎቹ ይቀጥሉና በጣሊያን ጦር ውስጥ የሚሰለፉት በሺዎች የሚቆጠሩ ኤርትራውያን ቅኝ ግዛትን ለማስፋፋት ጣሊያን በሌሎች አገራት በሚያካሂዳቸው ጦርነቶች ይሳተፉ ነበር በማለት በአዋተና በግብረ አባሮቹ እጅ ላይ የኤርትራውያን ደም የሌለ ለማስመሰል ይጥራሉ። እነርሱ እንደሚሉት ከኤርትራ ምድር ተመልምለው የጣሊያን ባንዳ የሆኑ ሰዎች ወደ ሌላው አካባቢ ማለትም ወደ ሊቢያና ሶማሊያ እየተላኩ ይዋጉ የነበረ ቢሆንም አዋተ ጣሊያንን ከኤርትራ ውጭ ስለማገልገሉ ምንም ማስረጃ ማቅረብ አይችሉም። ስለዚህ አዋተ ለጣሊያን የተቀጠረው የታጠቀውና ጥይት የተኮሰው በኤርትራና በኤርትራውያን ላይ የጣሊያንን ቀንበር ለማጥበቅ ብቻ ነው። አዋተ በግድ ወይም በአፈሳ ለጣሊያን ጦር የተመለመለ ተደርጎ ቢነገርም አዋተ ጣሊያንን በሙሉ ፍላጎትና በፍጹም ታማኝነት ያገለግል ስለነበር በምርጥ አስካሪዎች ወይም በምርጥ አገልጋዮች መዝገብ ላይ ሰፍሮ ጣሊያን ድረስ ተልኮ ለአንድ ዓመት ያህል የደህንነትና የስለላ ሥልጠና መቀበሉን ጣሊያናዊ ጌቶቹ መስክረውለታል። የዘመናችን የአዋተ አድናቂዎችም ይህን አይክዱም። አዋተ ጣሊያንኛን አቀላጥፎ መናገር በመቻሉና በውትድርና ሥራው ልዩ ብቃት ስላሳየ ጣሊያን ድረስ ተወስዶ ከፍተኛ ሥልጠና ተቀብሏል ሲሉ ይናገራሉ። አዋተ ጣሊያን ድረስ ሄዶ ሥልጠና የወሰደው ጣሊያንኛ መናገር በመቻሉ አይደለም። ጣሊያን ኤርትራውያን እስከ አራተኛ ክፍል ብቻ እንዲማሩ ፈቅደዋል። ይህ የተደረገው በቅጥረኛ ባንዳነት ጣሊያንን የሚያገለግሉ ሁሉ ጣሊያንኛ ቋንቋ መናገር ይጠበቅባቸው ስለነበር ቋንቋ ብቻውን መመዘኛ ሆኖ ለእድገትና ለሹመት አያበቃም። አዋተ ጣሊያን ድረስ ተወስዶ ሥልጠና የተሰጠው ለኤርትራዊ ወገኖቹ እልም ያለ ጠላት፣ ለጣሊያናዊ ጌቶቹ ደግሞ ከልክ ያለፈ ታማኝ አገልጋይ ስለሆነ ነው። አዋተ ጣሊያን ድረስ ሄዶ ከተሰጠው ሥልጠና ውስጥ የስለላና የደህንነት ሙያ መካተቱን፣ ይህን ሥልጠና ከወሰደ በኋላም ተመልሶ ኤርትራ ውስጥ ተመድቦ መስራቱን ልብ ማለት ይገባል።
ጣሊያን አዋተን እዚያው ኤርትራ ውስጥ እያሰራ የመቀጠሉ ነገር መሸፋፈን ያለበት ጉድ መሆኑ ውል ያለላቸው አድናቂዎቹ ከጣሊያን መልስ አዋተ ከአንዳንድ የኤርትራ ተወላጅ የሆኑ የጣሊያን ወታደሮች ጋር በመሆን ምስጢራዊ ቡድን አደራጅቶ ጣሊያኖችን መቃወም ጀምሯል ይላሉ። ይህ ጭንቀት የወለደው ነጭ ሐሰት ነው። መረጃዎችና የጣሊያን መዛግብት ከዚህ አባባል ጋር ይቃረናሉ። አዋተ ለአፍታም የጣሊያን ተቃዋሚ ሆኖ አያውቅም። በሁለተኛው የዓለም ጦርነት ወቅት ጣሊያን በእንግሊዝ ተሸንፎ ከኤርትራ እስኪወጣ ድረስ ብቻ ሳይሆን ከጣሊያን ሽንፈት በኋላም አዋተ ለጣሊያን ያለውን ታማኝነት ከማሳየት አልታቀበም። ወደ እብደት ደረጃ የሚያደርስ የአገልጋይነት ልክፍት የተጠናወተው እንደነበር ብዙ ማስረጃዎች ያጋልጣሉ። ከናራ ብሔር ከተገኘ አባትና ከበኒ አምር እናት የተወለደው አዋተ መጎርመስ ሲጀምር ለጣሊያን ያደረ አገልጋይ ለመሆን ተቀጠረ። በአገልጋይነቱ በጣም የሚኮራም ስለነበር ጣሊያናዊ አለቆቹ እንዳሻቸው ሊገለገሉበት እንደሚችሉ ተገነዘቡ። እሱን የመሳሰሉ አፍሪካውያንን በማሰልጠን ስም በማንነታቸውና በወገኖቻቸው ላይ ሊያደነቁሯቸውና አደንቁረውም የሕሊና ጸጸት የማይሰማቸው ቅጥረኞች ሊያደርጓቸው ማሰብ ወደ አቋቋሙት ከሮም ወደ 30 ኪሎ ሜትር በምትርቀው ቲቮሊ ከተማ ውስጥ ወደሚገኘው የፖሊስና የደህንነት ባለሙያዎች ማሰልጠኛ እንደወሰዱት ማስረጃዎች ያሳያሉ። በዚህ ማሰልጠኛ ሰልጥነው የሚወጡ አፍሪካውያን የጣሊያን ምስራቅ አፍሪካ የሚባለውንና ኢትዮጵያንና ኤርትራን ጨምሮ ከሶማሊያና ከሱዳን የተወሰኑ ክፍሎችን የሚያጠቃልለውን እንዲሁም የጣሊያን ሰሜን አፍሪካ የሚሏትን ሊቢያን ለመቆጣጠር ተብሎ በተመሰረተው የጣሊያን አፍሪካ የፖሊስ ኃይል በሚባለው የደህንነትና የስለላ ተቋም ውስጥ ተመድበው ይሰራሉ። ይህ የፖሊስ ኃይል የተመሰረተው በ1928 ዓ.ም መጀመሪያ ላይ ሲሆን አስፈላጊ የሆነበት ምክንያት የጣሊያን ወራሪ ጦር በኃይል በያዛቸው አገራት ውስጥ በከተማና በገጠር የሚያጋጥመውን ጠንካራ ጸረ ቅኝ ግዛት ትግልና የሕዝቦች አልገዛም ባይነት በባንዳዎች ሕይወት ኪሳራ ለመቋቋም ነው። ይህ የጣሊያን አፍሪካ የፖሊስ ኃይል የሚባል በጣሊያናዊ አለቆች የሚመራና በአፍሪካዊ ባንዳ ወይም አስካሪ እንዲሁም ባለሌላ ማዕረጎችና ተራ ጭፍራዎች የተሞላ ተቋም ዋና ጽሕፈት ቤት አስመራ፣ ቤንጋዚ፣ ትሪፖሊ፣ ሞቃዲሾ፣ በ5 ዓመቱ የወረራ ጊዜም አዲስ አበባና ጎንደር ውስጥ ተከፍቶ የነበረ ሲሆን ቅርንጫፍ ጽሕፈት ቤቶቹ ደግሞ ኮሚሴሪያት ጽሕፈት ቤት እየተባሉ በሌሎች ትናንሽ ከተሞች ውስጥ ተከፍተው ነበር። ይህ ኃይል ፖሊስ ይባል እንጂ ቀላል ታንኮችን፣ ብረት ለበስ ተሽከርካሪዎችን፣ ቀላልና ከባድ የጦር ተሽከርካሪዎችን፣ ባለ ሁለትና ባለ ሶስት ጎማ ሞተር ሳይክሎችን የሚጠቀም ከባድ መሳሪያዎችን የታጠቀ ጠንካራ ኃይል ነበር። ይህ በምርጥ ባንዳዎች የተሞላ የፖሊስ ኃይል ካራብኔሪ ከሚባለው ልዩ ጦር ጋር በመሆን በጣሊያን አገዛዝ ላይ የሚያምፁ አፍሪካውያንን በመከታተል በቁጥጥር ስር በመዋልና ደብዛቸውን በማጥፋት ጸረ ቅኝ ግዛት ትግሎችን የማኮላሸት ዓላማን አንግቦ የሚንቀሳቀስ ድርጅት ነበር። በየአገራቸው በአርበኛነት የተሰለፉ ሰዎችንና ቡድኖችን በመሰለል በማጥቃትና በማስጠቃት ከፍተኛ ሚና ተጫውቷል። ይህ አዋተንና መሰሎቹን ያቀፈ የእናት ጡት ነካሽ ቡድን ጸረ ቅኝ ግዛት ታጋዮችን ተስፋ በማስቆረጥ ጸረ ቅኝ ግዛት ትግሉን ለማዳከም በየአገሩ ዱር ቤቴ ያሉ አርበኞች እጃቸውን ይሰጡ ዘንድ ለማስገደድ የተለያዩ መሰሪ ዘዴዎችን ይጠቀም ነበር። ከነዚህ ዘዴዎች አንዱና በሰፊው የተሰራበት የአርበኞችን ቤተሰቦች ሕፃናትን፣ ሴቶችንና በዕድሜ የገፉ ወላጆቻቸውን ጭምር እያሰረ በማሰቃየት በቁማቸው እንዲሰቃዩ ማድረግና በመግደል ሌሎች ሰዎች አርበኞች እንዳይሆኑ ጣሊያንን በፍርሃት እንዲያገለግሉ ተጽዕኖ ማድረግ ነበር። ሌላስ ምን ተሰርቷል? አዋተስ እንዴት ያለ ታሪክ ነበረው ካላችሁ ቅርምት የኢትዮጵያ ዕጣ በዘመነ ግንባር በማለት ግዛቸው አበበ ከጻፈው መጽሐፍ ላይ የኤርትራ የመገንጠል ንቅናቄ መቼና እንዴት ተጀመረ፣ እንዲሁም ሐምድ እድሪስ አዋተ ማን ነበር የሚለውን ታሪክ እንዲህ አቀረብነው። ተከታዩን ክፍል በክፍል 3 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን፣ የዚህ ዝግጅት ዓላማ ታሪኩን በታሪክነቱ ከተጻፈው መጽሐፍ ላይ ማቅረብ ብቻ ነው። አንዳንድ ማስተካከያዎችን ከማድረግ ውጪና ከማንበብ ባለፈ ታሪኩ ላይ ምንም አይነት ማስተካከያ አላደረግንም። የአንድ ወቅት ታሪካችን ነውና ታሪኩን በታሪክነቱ እንዲህ አቅርበነዋል። በታሪኩ ሂደት ባትስማሙ ይህ እንዲህ አይደለም ብላችሁ ታሪኩ እንዲስተካከል ጥቆማ መስጠት ግን ያስፈልጋል። አዎ፣ ታሪካችንን እያስተካከልነው፣ እያጸዳነው ለነገ ሀገር ተረካቢዎቹ የጸዳ ታሪክ እናስቀምጥ። አዎ፣ የኤርትራ ታሪክ ታሪካችን ነውና እንዲህ አቅርበነዋል። ቀጣዩን ክፍል በቀጣይ ይዘን እንመጣለን። በክፍል 3 ዝግጅታችን ተመልሰን እንመጣለን። ቅርምት የኢትዮጵያ ዕጣ በዘመነ ግንባር የሚለውን የግዛቸው አበበን መጽሐፍ እንድታነቡትም አንጋብዛችኋለን። ከልብ እናመሰግናለን። እጅ ነስተናል።
አዲስ 1879።